سناء تروي حديثا مريقا وضياء.
የተወዳችሁ ተመልካቾቻችን፣ እንደምትመለከቱት የምገኘው እንግዲህ የማብሰያ ክፍል ውስጥ ነው፣ kitchen። እዚህ kitchen ውስጥ እንግዲህ የተለያዩ የቲማቲም አለ፣ ሽንኩርት፣ ቃሪያና እንደዚሁም ደግሞ ካሮት፣ ነጭ ሽንኩርትም አይጠፋም። በብዛት ስጋ እንጂ የሚበላው መቼም እንዲህ ካሮት ነው ያለ ነገር አይበላም ሳይሆን እንደው ቀዳሚ ምርጫችን መሆን አልነበረበትም ለማለት ነው። እዚህ ምንድን ነው ልሰራ የመጣሁት? ይህንን እንግዲህ በጋራ እናንተ የምትከታተሉት ማለት ነው። ሶስት የተለያዩ እንግዶችን እንጋብዝና እዚህ kitchen ውስጥ የምግብ ስራ ውድድር እንዲያደርጉ እድል እንሰጣቸዋለን ማለት ነው። በሚገርም ሁኔታ የ10 ዓመት፣ የ6 ዓመት እና እንደዚሁም ደግሞ የ3 ወር የትዳር ቆይታ አላቸው እንግዶቻችን፣ ተወዳዳሪዎቻችን ማለት ነው። ቤት ውስጥ ባለቤቶቻቸውን የሚያግዙት ምግብ በመብላት ነው ወይስ አብሮ በመስራት ነው የሚለውን እናንተ ትዳኛላችሁ። እንደዚሁም ደግሞ በጣም በርካታ የተለያዩ ምግቦችን በመቅመስ ከፍተኛ የሆነ ልምድ ያዳበረ ዳኛም አለን። Professional የምግብ ዳኛ አለን። እኔ ራሱ እንዴት እንደበበላ አሁን ቢያየኝ ትዝብቱን ሳያካፍላችሁ አይቀርም ብዬ አስባለሁኝ። ለማንኛውም በጣም ጥሩ የምትዝናኑበት ውድድር እንደሚሆን ተስፋ አደርጋለሁኝ። እንግዶቼን እጋብዛለሁኝ። ካፍታ ቆይታ በኋላ ከእንግዶቼ ጋር እዚሁ ማብሰያ ቤት ውስጥ ታገኙናላችሁ። አብራችሁን ቆዩ ውድ ተመልካቾች።
አሁን የምትከታተሉት ቪዲዮ አላለቀም። Subscribe እንዴት ማድረግ እንዳለብን ከምናሳየው ማስታወቂያ በኋላ ፕሮግራሙ ይቀጥላል። ወበረካቱሁ። ውድ የቢላል ቲዩብ በዩቱብ ተከታታዮች፣ ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ ወይም notification እንዲመጣላችሁ፣ notification ማለት መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ይሄው አሁን እኔ ነካሁት፣ አንዴ ነካሁት። እንደዚህ ጽሁፍ ድንገት ሊመጣላችሁ ይችላል። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ ነካሁት፣ የቅንፍ ምልክቱ መጣ። በቃ ከታች ያለውን ምንም መንካት አያስፈልጋችሁም። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩ እንጠይቃለን። ይህንን ይመስላል ማለት ነው። መልካም ቆይታ ከቀሪው ፕሮግራም ጋር። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
የተወደዳችሁ ተመልካቾቻችን፣ እንግዲህ ካፍታ ቆይታ በኋላ የመጀመሪያውን ተጋባዥ እንግዳ አብረን እናያለን። እንግዳችን እባክህን ወደ መድረክ። ኦ።
መጥቻለሁ፣ አልቀረሁም። ሁሴን ከድር፣ ሼፍ ሁሴን ከድር እባላለሁ።
ሼክ።
ሼፍ፣ ሼኹ አንተ ነህ።
እሺ፣ ቀጥል።
ያው እንግዲህ ዛሬ በርካታ እንግዲህ ኢድ አል አድሃ እንደመሆኑ ስጋ ክትፎ ምናምን ነበር መስራት የፈለግኩት እኔ፣ ግን ግድ የለም አትክልትም
መብላት ነው መስራት ነው?
መስራት።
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 ማዘጋጀት።
አዎ፣ ክትፎም ምንድነው ጥብስም ብትል ይሄ አትክልትም ጥራጥሬም ፍራፍሬም ሁሉንም አይነት ነገር መስራት ምንም ችግር የለም።
ሼፍ ሁሴን ከድር ነው እንግዲህ የመጀመሪያው ተወዳዳሪያችን። ቀደም ሲል ለማስተዋወቅ እንደሞከርነው ውድ ተመልካቾች፣ ዳኝነቱ ላይ እናንተም አላችሁበት።
ምንም ችግር የለውም።
ምንድን ነው ማብሰል የፈለግከው?
ምንም ችግር የለውም። ዳኝነት ላይ በነገራችን ላይ ከየትም ዓለም ይምጣ ምንም ችግር የለውም። ዋናው ስራ ነው። ጥርት ያለ ጽድት ያለ ስራ ሰርተን እናሳያለን። እኛ ራሳችንን መዳኘት እንችላለን። ዳኛም አያስፈልገንም እኮ።
እሺ፣ ይበቃል።
የግድ ዳኛ ይሁን ካላችሁ።
ግድ የለም። ውድድሩ እንግዲህ እናንተ ውድ ተመልካቾች በእናንተ ዳኝነት ነው የሚመራው። ቀደም ሲል ለመናገር እንደሞከርነው ብዙ በሀሳብ በመግለጽ ሳይሆን ክሽን አድርጎ በመስራት ነው። ስለዚህ ክሽን አድርገህ እንድትሰራ እድሉን አመቻችልሃለሁኝ። ይኸው ፈረሱም ሜዳውንም ትቼልህ ልወጣ ነው።
ምንም ችግር የለውም።
ምንድን ነው የምታበስለው?
ሳየው የአትክልት ሾርባ ይሆንልህ።
የአትክልት ሾርባ።
ይሁንልህ።
እንደፈለክ ይህንን ብለህ እዘዘኝ አንተ ብቻ።
በጣም ጥሩ።
የአትክልት ሾርባ።
የአትክልት ሾርባ ሁሴን ከድር ያዘጋጅልን ይሆናል። አብረን እንከታተላለን። የተወደዳችሁ ተመልካቾቻችን እንግዲህ ቀደም ሲል ሼፍ ሁሴን በጣም ዝቷል። እስቲ በጋራ እናየዋለን። መቼም ሀሳቡን የሚገልጽ ሰው ስለሆነ በሀሳብ አይደለም በስራ ነው። ሁለተኛው ተወዳዳሪ እስቲ ደግሞ በጋራ እንከታተል። ሁለተኛው ተወዳዳሪያችን እባክህን ወደ ማብሰያው ክፍል በአክብሮት ተጋብዘሃል። ኦ አለይኩም ሰላም ወራህመቱላህ።
ሰላም አለይኩም። እንዴት ነህ?
ዶክተር መሐመድ ዘይን ኑር ሁሴን ሼፍ ወሼክ፣ እስቲ
ዛሬ ሼፍ መሐመድ ዘይን ኢንሻአላህ ሼፍ ነኝ ዛሬ።
ለተመልካቾች ራስን አስተዋውቅ።
ሼፍ መሐመድ ዘይን ኑር ሁሴን እባላለሁኝ። የተለያዩ ምግቦችን እሰራለሁኝ በደንብ አድርጌ በእርግጠኝነት በመብላት በመስራት ሁለቱንም ሰርቼ ነው የምበላውና ኢንሻአላህ በጣም በጣም
ላለፉት ብዙ ዓመታት በመብላት ማሻአላህ። Okay፣ ጎበዝ ነህ እንዴ ስታበስል? ምንድን ነው የምትሰራው?
ብዙ ምግቦችን እሰራለሁኝ።
Okay፣
ቀለል የሚለው ለእኔ ሽሮ ነው። ዛሬ ግን ዒድ ስለሆነ ኢንሻአላህ ቆንጆ ጥብስ እሰራለሁ ዛሬ።
ዒድ ነው ዛሬ፣ ስጋ ጣል ጣል ያለበት ሽሮ። Okay፣
ቆንጆ ጥብስ ዒድም ስለሆነ ኡድህያ ያረድኩትን በግ ኢንሻአላህ በጥብስ ሰርቼ ነው የማሳየው ዛሬ።
wow፣ በጣም ደስ ይላል። ለስንት ሰው የሚበቃ ነው የምትሰራው?
ለአምስት ሰው ከዚህ በላይ ስለማይመጡ ቤቴ ለአምስት ሰው የሚሆን እሰራለሁ
ለአምስት ሰው። ለአምስት ሰው። የተወዳችሁ ተመልካቾቻችን ዶክተር ሼህ ወሼፍ መሐመድ ዘይን ኑር ሁሴን እንዴት ያለ ክሽን ያለች ጥብስ እንደሚሰራ በጋራ እንከታተላለን። እንግዲህ ለውድድሩ ራስን አዘጋጅ፣ በጉን ገፈፍ ገፈፍ።
ኢንሻአላህ ኢንሻአላህ ተዘጋጅ
ሶስተኛው ተወዳዳሪ ደግሞ ተከታትለን እንመለሳለን። የተወዳችሁ ተመልካቾቻችን ከኛ ጋር አሁንም ጥሩ ቆይታ ይሆንላችሁ። ተመልካቾቻችን እንግዲህ ሁለቱን ተወዳዳሪዎቻችንን ለይተናል። ሶስተኛው ተወዳዳሪ ሲመጣ ነው ደግሞ እንግዲህ ማን ነው የሚለው ጉጉት እናንተም ጋር አለ፣ እኔም ጋር አለ፣ አልደብቃችሁም። ሶስተኛውን ተወዳዳሪ ካፍታ ቆይታ በኋላ እንጋብዘዋለን። እሱም ይመጣና እንዴት ያለ ምግብ አብስሎ እንግዲህ ዋንጫም ካለ ዋንጫውን እንደሚበላ ካልሆነ ያበሰለውን እንደሚበላ በጋራ እናያለን። ሶስተኛው ተወዳዳሪያችን እባክህን ወደ ማብሰያው ክፍል ብቅ በል፣ እየጠበቅንህ ነው። ኦ አህለን አህለን አህለን። ሰላም አለይኩም።
ወአለይኩም ሰላም።
ራስህን ለተመልካቾች አስተዋውቅ። እኔ መቼም የምልህ ነገር አይጠፋም።
ኸይር። ሰላም አለይኩም። ፉአድ በሽር እባላለሁ።
ፈርተሃል እንዴ?
አልፈራም፣ ምንም ያስፈራኝ ነገር የለም።
እሺ ራስህን አስተዋውቃ በደንብ።
ሼፍ ፉአድ በሽር እባላለሁ። ሼፍ ሼፍ ሼፍ
ደስ ይላል። እሺ የፋቲሁን ኢንሻድ ግሩፕ መስራችና አባል፣ በቅርቡ የምታወጡትን ያወጣችሁት ፈራሁ ነው።
አባል።
እንግዲህ በቅርብ የምታወጡት ደግሞ አለ። ለጊዜው ርዕሱን እናቆየው። እዛ ላይ ስፖንሰር ያደረጋችሁ አንድ ትልቅ የማብሰያ እቃዎች አምራች ድርጅት ያለ ይመስለኛል። እንዲህ በል እስቲ ድስት ይዘህ።
ይላል።
የተወዳጁ ተመልካቾቻችን ሶስተኛው ተወዳዳሪያችን ሼፍ ፉአድ በሺር ነው። ምንድን ነው የምታበስለው?
ያው እንግዲህ የኔ ሙያ ከስፋቱ አንጻር ለማጥበብ ያክል
እሺ
ያው ካለኝ የትዳር የረጅም ጊዜ ብልህ ልክ አይመጣም።
አዎ ልክ ነው።
ልክ ነው። ምን ልክ አይመጣም።
አዎ ልክ አይመጣም። ልክ ነው። እሺ ግድ የለም ብዙ ባወራ አይደለም ብዙ በሰራ ነው። ምንድን ነው የምታበስለው? ይዘጋጀልህ።
Pancake እና ጁስ ነው make ማለት ነው።
ኦ pancake በ juice
አዎ ያው ሁሉም ስጋ ይሰራል። ለምን በስጋ አጨናንቀዋለሁ ህዝቡ።
ለየት። ስለዚህ የተወዳጁ ተመልካቾቻችን pancake በ juice ካፍታ ቆይታ በኋላ ፉአድን እንግዲህ እዚህ ቦታ ላይ ሲያበስል እናየዋለን። ሶስቱንም ተወዳዳሪዎቻችንን ደግሞ በጋራ ሰብሰብ እናደርግና መመሪያ እንሰጣለን። ዳኞቹንም እናስተዋውቃችኋለን። በነገራችን ላይ እናንተም ዳኞች ናችሁ፣ ቀደም ሲል እንዳልናችሁ። እንግዲህ መልካም እድል እንዲሆንልህ እመኛለሁ። ዱቄትህን ሰብሰብ አድርገህ እናገኛ።
እርግጠኛ ነኝ ወፍጮ ቤት ነው።
መርሐባ የተወዳጁ ተመልካቾቻችን እንግዲህ ሶስቱንም የምግብ ማብሰል ውድድር ተሳታፊዎቻችንን ለይተናል። ሼፍ ሁሴን ከድር በጣም ለረጅም ጊዜ በጽህፈት ስራ ነው የምናውቀው፣ ጋዜጠኛና ተርጓሚ ነው ወንድም ሁሴን። ዛሬ እንግዲህ በምግብ ውድድር ልናገኘው ነው። ዶክተር ሼክ ወሼፍ መሐመድ ዘይን ኑር ሁሴን እንግዲህ መቼም ስለሳቸው ብዙ አላብራራላችሁም። ዛሬ እንግዲህ እስቲ የቤት ውስጥ የማድቤት ባህሪያቸው ወይም ደግሞ ቤት ውስጥ ምግብ የሚያበስሉበትን መንገድ ዛሬ እንደዚሁ እናያለን። ሶስተኛው ተወዳዳሪያችን ሼፍ ፉአድ በሺር ነው። በጣም መረዋ በሆነው ድምፁ ነው የምናውቀው። መጥበህ ውስጥ ወይም ደግሞ ማብሰያ ቤት ውስጥ እንዴት ያለ አቅም እንዳለው ሊያሳየን ነው። የተለያዩ ናቸው። እንግዲህ የአትክልት ሾርባው አለ፣ ተዘጋጁ። እንደዚሁም ደግሞ pancake በ juice ብሏል። ሶስተኛው ደግሞ የዶክተር ሼፍ መሐመድ ዘይን ኑር ሁሴን ክሽን ያለች ጥብስም አለች። ሶስቱንም ተወዳዳሪዎቻችንን ይዘንላችሁ እዚህ ቦታ ላይ ከሚያስቡት ነገር ጋር ይሆን ይዘናቸው የምንቀርበው። እሱንም ትንሽ ፋታ እንውሰድና እነሱ ሲመጡ የምንገልጽላችሁ ይሆናል። ዳኞች ቦታ ቦታችሁን ያዙልን፣ ተመልሼ እመጣለሁ። የተወደዳችሁ ተመልካቾቻችን ሶስቱም ተወዳዳሪዎቻችን እነሆ እንግዲህ ራሳቸውን አዘጋጅተው አዎ ታጥቀው ተነስተው መጥተዋል። ነገር ግን ቦርዱ የወሰነው ውሳኔ አለ። እዚሁ ለእናንተ እንግዲህ አሁን የምናሳውቀው ውድድሩ በትክክልም ውድድር የሚሆነው አንተ በአትክልት ሾርባ፣ ዶክተር ግድ የለህም ግድ የለም ዶክተር ደግሞ እንደዚሁ በዛች ክሽን ባለች እኔ በማቃት ጥብሱና በፉአድ የፓንኬክ ሳይሆን ወጥ በሆነ ተመሳሳይነት ባለው አንድ ምግብ ነው የምትወዳደሩት።
ምንድን ነው? አይ እኔ ግን እኮ ሰርዤዋለሁ። ይቅርብኝ፣ ቢቀርብኝ ነው የሚሻለው።
ምክንያቱም ለዳኝነት እንዲመች ታስቧል። ይሄ እንግዲህ የዳኞች ውሳኔ ነው። ዳኞቹ ለተመልካቾችም ለማስተዋወቅ ያክል በጣም ለብዙ ዘመናት ምግብ በመመገብ እንደዚሁም ደግሞ ስነ ምግብ አካባቢ ከፍተኛ የሆነ ልምድ አላቸው። ቀማሾቹ እነሱ ናቸው። በተለይ በዋናነት አንድ ዳኛ ኋላ ላይ መጥቶ ውሳኔውን የሚሰጣችሁ ነው። እሱን ታዩታላችሁ። ስለዚህ ውድድሩ የሚሆነው ሶስታችሁም ተመሳሳይ የሆነ ምግብ ነው የምታዘጋጁልን። የምግቡን አይነት እገልጻለሁኝ።
ሾርባ፣ የአትክልት ሾርባ ይሁን፣ የአትክልት ሾርባ ይሁን፣ ይሁን፣ የአትክልት ሾርባ
ምን ይሁንልዎት? ፓንኬክ።
ይሁን ይላል እንዴ?
እሺ፣ ችግር የለም አትጨቃጨቁ፣
የአትክልት ሾርባ ይሁን።
አይ ይሁን አይደለም፣
አብሽሩ፣
አይ እኔ ምክንያቱም ምን ከምን ጋር ነው
ውሳኔ ለመቀበል አይደል ቆምኩ።
አብሽር፣ ግድ የለም።
የምታወዳድረው? ፓንኬክ ሌላ ነው፣ ጥብስ ሌላ ነው።
ስለዚህ ውሳኔውን ላሳውቃችሁ፣ ግድ የለም።
ግድ የለም ውሳኔ አያስፈልግም።
ውሳኔውም ሶስታችሁ የምታበስሉት ገንፎ ነው። ቆንጆ ገንፎ እንፈልጋለን። ተወዳዳሪዎቻችንን ጋብዘናል። ተመልካቾች ዘና ብላችሁ ይህን ውድድር እንድትካተሉ ጋብዘናችኋል።
ይሁን
ከማን እንጀምር?
ይሁን
ጀመረ እሱ
እያለ
እሰራዋለሁ እኔ ችግር የለብኝም።
እያለ ትበላለህ።
የቡላ ይሁንልኝ ከሆነ የቡላ ገንፎ ይሁን ችግር የለም፣
ሲንተፋተፈ
በጣም ነው ደስ ያለኝ ሁሴን።
ችግር የለም። የቡላ ይሁን
ከሆነ አይቀር የቡላ አድርጉልኝ እያለ ነው። በጣም ነው የሚያምረው።
በቃ
ነገር ግን የቡላ አይደለም። አጋጣሚ ሆኖ የቆንጆ የፉርኖ ዱቄት ገንፎ ነው የምታዘጋጁልን።
ምንም ችግር የለም። እሱም ይሁን
ተማም ዳኞች ተዘጋጁልን፣ ተመልካቾችም ተዘጋጁልን።
ማለት ላይ
ዘና የምትሉበትን ውድድር ከዚህ ሰዓት ጀምሮ ከነሱ ጋር ተዋችኋለሁኝ። ኋላ ላይ ተመልሼ እመጣለሁኝ። እኔ
የምንጠራቸው ሰዎች ግን ቁርስ ነው ምሳ ነው የምንጠራው?
መክሰስ ታደርጉላችኋላችሁ።
መክሰስ እናደርጋለን።
አብሽሩ። አዎ
መክሰስ ላይ ገንፎ እስከዚህም ስለሆነ ሌላ ቢቀየር የተሻለ ይሆናል።
አይ በአረፋ በኢድ ቀን ገንፎ ልናበላ ነው። ችግር የለም እናበላለን።
እሺ ተማም። ስለዚህ ቀጥታ ወደ ውድድሩ እንሄዳለን።
ችግር የለም እንችላለን።
ከማን እንጀምር?
ከእሱ ነው የፎከረ እሱ አይደለ?
እስኪ ጀማል መጀመር
አይ እኔ ብቻ ነኝ የምፎካከረው።
በነገራችን ላይ ውድ ተመልካቾች 10 ዓመትን በጣም በተሳካ ትዳር አሳልፏል ወንድም ሁሴን ከድር፣ አላህ ይጠብቀው ከቤተሰቡ ጋር። ባለፉት 10 ዓመታት እንዴት ነው ባለቤቱን ያግዛት ነበር ወይ፣ በመብላት ነው ወይስ በመስራት ነው የሚያግዛት የሚለውን እናያለን። እንደዚሁም ደግሞ ዶክተር መሐመድ ዘይን ኑር ሁሴን ላለፉት 6 ዓመታት እንደዚሁ በጣም ጣፋጭ የሆነ የትዳር ህይወት እያሳለፈ ነው። ቀሪውም ጊዜ እጅግ ያማረ እንዲሆንላቸው እንመኛለን። ቤት ውስጥ እሱስ በመቅመስ በመብላት ነው ወይስ በመስራት ያግዛል የሚለውን ልናይ ነው። ወንድማችን ፉአድ አልሐምዱሊላህ ላለፉት 3 ጣፋጭ የሆኑ ወራት 3 ወር ነው ፉአድ 90 ቀናትን አካባቢ ነው እንግዲህ ጋብቻ ውስጥ ያሳለፈው።
ቀናት
እነዚህ ባለፉት 3 የሆኑ ወራት ውስጥ እንደው ፓንኬክና ጁስ ነው እየበላ የነበረው ወይስ ገንፎንም ጎብኝቷል የሚለውን እናያለን ማለት ነው።
አንተም እኮ ተረውጃ ጀመርክብኝ።
አይ
ምን አለ በደህና
ለማንኛውም
ውጭ በልተው የሚመጡት ወይስ ቤት ውስጥ ነው የሚሰሩት?
እሱንም እናያለን።
እናየዋለን።
እንደው ትዳር ውስጥ መተጋገዝ፣ ጋብቻ ውስጥ መተጋገዝ እንዲኖር እንመኛለን። በተለያዩ አጋጣሚዎች ዳዕዋ ያደርጋሉ። በስነ ጽሁፍ፣ በተለያዩ የገለጻዎች፣ በኹጥባዎችና በሌሎችም ነገሮች እንደዚሁ ደግሞ ጣፋጭ የሆነ አላህ ሱብሓነሁ ወተዓላ በሰጣቸው ድምጻቸው ዳዕዋ እያደረጉ ነው ያሉት ሶስቱም ተወዳዳሪዎቻችን። መልእክተኛው ዓለይሂ ሰላቱ ወሰላም ቤት ውስጥ ባለቤቶቻቸውን ያግዙ ነበር፣ እናውቃለን። ይህንን ሊጥ የሚያቦኩ ነበር የሚልም ነገር ሰምተናል። ሌሎች በጣም ፍየልም እንደዚሁ ያልቡ ነበር።
ፍየል ያልቡ ነበር፣ ልብስ ያጥባሉ።
ተማም ይሄን ሁሉ ነገር እስቲ ደግሞ ዛሬ ተምሳሌታችን ከሆኑ ከረሱሉ ዓለይሂ ሰላቱ ወሰላም የተማርናቸውን ነገሮች ከእናንተም እንመለከታለን ማለት ነው። የውድድሩም ዓላማ ይህ ነው። ቤት ውስጥ እንተጋገዝ፣ በመብላት ብቻ ሳይሆን በመስራትም ባለቤቶቻችንን እናግዛቸው ነው አብይ መልእክቱ። ጥያቄም መልስም የለም። ከዚህ በኋላ ሰዓቱ የውድድር ነው፣ የዳኞች ነው። ጨርሻለሁኝ። መልካም እድል።
አይ ቆይ ቆይ፣ ገንፎ ግን እንዴት ነው የሚቀርበው?
يا عيد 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 من العائدين.
የተወደዳችሁ ተመልካቾቻችን እንግዲህ ውድድራችን ሊጀመር ነው። ተወዳዳሪዎቻችን በኮድ ነው የምንለያቸው። ለዳኞቹ ፍትሐዊ የሆነ ዳኝነትም ያው እግረ መንገድ እንዳለው እንድንረዳ ሁላችንም። ተወዳዳሪ ሁሴን ከድር ተወዳዳሪ 1 የሚል የኮድ ስም ይኖረዋል። እንደዚሁ ዶክተር ሼክ መሐመድ ዘይን ተወዳዳሪ 2 የሚል ሲሆን ሶስተኛው ሼፍ ፉአድ በሺር ነው፣ ተወዳዳሪ 3 ይላል። እንግዲህ ተወዳዳሪ 1፣ ተወዳዳሪ 2 እና ተወዳዳሪ 3 ነው የምናወዳድረው። በነገራችን ላይ እንግዲህ ገንፎ አብስሎ ወይም ደግሞ አድርሶ ቆንጆ ገንፎ ለመስጠት 15 ደቂቃ በቂ ነው ስለሚባል እንግዲህ ለእነሱም የሰጠናቸው 15 ደቂቃ ነው። በ15 ደቂቃ ውስጥ ቆንጆ ገንፎ አብስለው ይሰጡናል ማለት ነው። ይሰራሉ እነዚህ። አዎ okay። ስለዚህ ከዚህ ሰዓት ጀምሮ ውሃውን መጣድ ይችላሉ። ዱቄቱም አለ፣ ሽንኩርቱም አለ፣ ካሮቱም አለ። አብረን የምናየው ነው የሚሆነው። Okay፣ አጥፍቼዋለሁኝ። እናመሰግናለን። ተወዳዳሪ አንድ ሼፍ ሁሴን ከድር የ15 ደቂቃ ቆይታ ይኖረዋል። እንግዲህ ገንፎ ሲያዘጋጅ አይተን ለመብላቱ እኛ እንመጣለን። አብራችሁን ቆዩ ተመልካቾች።
يا عيد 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 يا عيد.
እንግዲህ ውድ ተመልካቾቻችን እኔ ነኝ ኮድ አንድ እባላለሁ። ስሜ ተቀይሯል ለጊዜው። መጀመሪያ ወደ kitchen ከመግባታችን በፊት የግል ንጽህና ያስፈልጋል። እጃችን ንጹህ፣ ያለንበት ቦታ ሁሉ ንጹህ ሊሆን ይገባልና እኔ በይበልጥ ተወዳዳሪዎችን እንደምበልጥ አውቃለሁ፣ ግን ለማንኛውም በተለያዩ ነገሮች ንጹህ ጥርት ማለት አለበት። እዚህ ጋር ውሃ ይታያችኋል። እዚህ መጠነኛ ውሃ እንጨምራለን። ምክንያቱም እንደነገሩኝ ከሆነ ለውድድሩ ብዙ እንትን አይፈልግም። ለአንድ ሰው የሚሆን ነው። በደቂቃ ውስጥ የተሞላ ስለሆነ ነው። እኔ ራሴ ቀምሼ ነው የማየው፣ ማሸንፈውም በዚያው ነው። እባካችሁ ድጋፋችሁን እፈልጋለሁ። በ message ም በምንም ብላችሁ ድጋፍ ላኩልኝ። ውሃው ትንሽ መሞቅ አለበት። ሰለሄ መለሄ ጉሮሮም አይነሄ እንዲያው ነሄ ነሄ ምን የመሰለ ገንፎ ነው ማበላችሁ። እኔ ዛሬ በእርግጥ ኢደላ ደሃ ሆኖ በኢዱ ቀን ገንፎ አበላህን ትሉኝ ያላችሁ መቼስ ምን ይደረግ፣ ያው የውድድሩ ሕግ ስለሆነ ነው። እኔ ለማብላት ተዘጋጅቼ የነበረው ሌላ ነበር። አንሰማም አሉ ዳኞቹም አወዳዳሪዎቹም። እነሱ ያሉትን መስማት ነው። ውሃው እስኪፈላ ተክተክ እስኪል መጠበቅ አለብን። እዚህ ጋር ጨው ይታየኛል። ዱቄቱ እዚህ ነው። ሁሉንም ነገር አጠገብ ማድረግ ተገቢ ነው። አካባቢው በሙሉ ጽድት ንጽት ማለት መቻል አለበት። አለበለዚያ ምግብ የምናበስልበት ቤት ንጽህና ከሌለ ያው እንግዲህ ሰሞኑን በርካታ የህመም አይነቶች እየተሰሙ ስለሆነ ከዚያም መጠበቅ መቻል አለብን። ውሃው በመጠኑም ቢሆን ተክተክ ብሏል። ጨው እኔ ብዙም አላበዛም፣ እናንተም ጨው አታብዙ። ጨው ማብዛት ሰውነታችን ራሱ ጨው አለው፣ ብዙ ጠቀሜታ አለውና ሰውነታችን ያለው ጨው ይበቃዋል። መጠነኛ የሆነች ጨው እንደውም ባደርግስ ግን እንትኑን ፈርቼ ነው እንጂ ባላደርግ ሁሉ ደስ ይለኝ ነበር። ዳኛው ጨው የለውም ብሎ እንዳይከለክለኝ ነው እንጂ አስረዳው በኋላ ላስረዳው እንዴ ለጨው ለጤና ጎጂ ነው በሚል ትንሽ ግን ትንሽ ላድርግለት። በኋላ ዳኞቹ ምን እንደሚሉ አይታወቅም። በዝቷል ደግሞ እንደ ከጤናም አንፃር አውቄ ነው እንደዚህ ያስኩት። እንትን አይዝም ብላችሁ እንዳታስቡ፣ በደንብ ነው የሚይዘው። ውሃው ተክተክ ብሏል። ጨውን እንቅመሰው። ውሃ ውሃ ይላል። በኋላ እነዚህ ሰዎች ትሉኝ ይሆን እንዴ? አይ ግድ የላችሁም፣ ትንሽ ጨው ይደረግበት። በኋላ በጨው ቢጥለኝስ? ግን እሺ፣ ውሃው ፈላ። እዚሁ በፈላው ውሃ ላይ ምን እናደርጋለን? ዱቄት እንጨምራለን። ዱቄት ለክቶ መጨመር። ገንፎ ዋናው ችግሩ መቼም ሴቶች እያያችሁ ነው። ገንፎ ዋናው ችግሩ ምንድነው? ሲጓጉል ነው። ከጓጎለ ነገሩ ተበላሽ። እኔ ላለማጓጎል ጥረት አድርጋለሁ። እሳቱን አጥፋውን ያላችሁት ሰምቻለሁ። እሳቱን አጠፋለሁ። ልክ ነው።
እሳቱ ይጠፋል። እሳቱ ጠፍቶ ከምድጃው ላይ ይነሳና አይ ጉዴ! አይዟችሁ ሙቅ ነው እንዴ እንዳትሉኝ፣ ሙቅ አይደለም። እንዲሁ እያደረግን እናሸዋለን። ዋናው ማሸት ነው፣ ማሸት ነው። ከገንፎ ተግባር አንዱ ምንድን ነው? ማሸት ነው። ለጋ ያለ ሰሞኑን የምግብ እንትን ሰምቻለሁ። ብዙም ባይበስልም ምንም አይደለም ምግብ ይላሉ። ግን የዱቄት ነገር ብዙ ባይበስል አይባልም። አትክልት ምናምን ሲሆን ነው ብዙ ባይበስል ይባላል። ነገር ግን በጣም ጉልበት ይጠይቃል። ጥንካሬ ይጠይቃል። እንግዲህ ብዕር መያዝ ነው እኛ የለመድነው ብዙ ጊዜ ማማሰያ ይዘን እንደዚህ ብዙም ጠንካራ አድካሚና የሆነ እንትን የሆነ ነገር ብዙም አልያዝንም እና ትንሽ ልንቸገር እንችላለን። ኧረ ጉልበት የሚያግዘኝ ሰው የለም። ያደክማላ። በጣም እኮ ነው የሚያደክመው። በኋላ እኔ እንትን እንዳይገኝብኝ ብዬ ነው እዚች ዱቄት እንዳይገኝ ነው። ዱቄቱ መብሰል አለበት። እዚህ ዳርዳሩ አይ አይ ማዕድ ቤት ምነው ውድድሩ በቀረ። ያው መቼም አሸንፋለሁ። ቢሆንም ግድ የላችሁ ማሸነፍ እንኳን የማይቀር ነው። ከማንም የተሻለ የገንፎ አሰራር እንደሆነ ተስፋ አድርጋለሁ። ይህ ገንፎ አንዲትም ዱቄት የሌለው እኔን አደከመኝ እንጂ እሱ እንኳን እንዲህ ለፍታችሁ የምታበሉን ገንፎ ነው። እንግዲህ እኛ አቃቂር በማውጣት መከራችሁን የምናሳያችሁ። ሁለተኛ አይለምደኝም። አሀ ምናልባት ከማማሰያውም ሊሆን ይችላል ተለቅ ቢል። ዳኞቹ ግን ይህንን ልፋታችንን ስለማያዩ ብሎ በመቅመስ ብቻ ደረጃ ይሰጣሉ። እንዲህ ለፍተን እሺ፣ በበቂ ሁኔታ ታሽቷል ብዬ አምናለሁ፣ አስባለሁ። እንዲህ ያለ ይጠብቀኝ። እንግዲህ እነዚህ ያልታሹ እንትኖች ካሉ በኋላ እቃው ንጹህ መሆኑን ማረጋገጥ ያስፈልጋል። በእርግጥ ይህ እቃ ንጹህ ነው። ይህንን ማንኪያ ለጊዜው እዚሁ እናስቀምጣለን። አሁን የታዘዘው okay፣ ከዚህ ላይ እንዲህ ለመገልበጥ እርግጥ እንትን ይጠይቃል። ገንፎ ይያያዛል በባህሪው። እርግጥ እዚህ ላይ ቅቤ ማድረግ ያስፈልጋል። ለምንድን ነው ውድ ተመልካቾቻችን? እንዳይዝ እንዲሁ ትልቅ እቃ ቢሆን እንደዚህ ከፍ እያደረኩ ጠብ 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 ማድረግ ይችል ነበር። እቃዋ ትንሽ ስለሆነች እዚህ ላይ ቅቤን ባላደርግ ችግር የለውም። ያዘጋጀሁት ገንፎና የእቃው መጠን ስላልተመጣጠነ እዚሁ በዚሁ አሁን እናቶች ምን ያደርጋሉ? ልክ በዚህ ሰዓት በእጅ ነው ከዚህ በኋላ የሚሰራው ስራ ማለት ነው። በእጅ ይሰራል። ከእቃው ጋር አልተመጣጠንም። የታዘዝነው በእንደዚች አይነት እቃ እንድናስቀምጥ ስለሆነ ከሌላው ተወዳዳሪ እንዳይበልጥም ስለሚፈለግ ነው እንጂ እኔ ብዙ ነው የሰራሁት። ለሁለት ለሶስት ሰው የሚበቃ ነው። እጅን ታጥቤ ልምጣ። ከዚህ በኋላ በቅቤ እንትን ይደረጋል። አንዳንድ ሰዎች የገንፎን እንትን ለማወቅ ምን ያደርጋሉ? ጣታቸውን እዚህ ላይ ነከር ያደርጉና እጃቸው ላይ ከቀረ ገንፎ በደንብ አልበሰለም ማለት ነው ይላሉ። እኔ ግን እንደዚህ አይነት አቃቂር በእስልምናም ስለማይፈቀድ እንደዚህ ማድረግም ስለማይገባ ረሱል ሰለላሁ ዐለይሂ ወሰለም የቀረበላቸውን ምግብም ስለማያነውሩ የቀረበውን ምንም አቃቂር ሳያወጡ ስለሚመገቡ እኔም እንደዛው ነው ለማድረግ እንትን የምለው። እጄን ታጥቤያለሁ፣ ንጹህ ነው እጄ። እጄ ንጹህ ሆኖ ሳለ እዚህ ጋር ዘይት ነው የምናደርገው። በመሰረቱ ቅቤ ነበር የሚደረገው፣ ግን በማጣፈጥ አወዳዳሪው ዳኞቹ በማጣፈጥ አይደለም እንትናችሁ በሙያችሁ ነው መለየት የምንፈልገው እና በጣም ስለጣፈጠ ምናምን ብለውናል። ያንን እንትን ስላሰብን ነው በዘይት የምንጠቀመው እንጂ ቅቤ ነበር የምናደርገው። ቅቤውም አለ፣ ግን ቅቤው ይቀመጥ ብለዋል። ስለዚህ በዚህች ማንኪያ ጨቆ እናደርጋለሁ። በርበሬ ማብዛት አያስፈልግም። በበርበሬ ማብዛት ሙያ አይለካም። አንዳንድ እህቶቻችን ዘይት በማብዛት ወጥ ለማጣፈጥ እህቶች የማሩኝ ይቅርታ፣ ዛሬ ማለት ማድቤት ምን ያህል ከባድ እንደሆነ እርግጥ ነው። እኔም አግዛለሁ፣ ግን ገንፎ በመስራትም ጭምር ነው ማለት። አንዲት እንከን የሌለበት ገንፎ በአጭር ደቂቃ ውስጥ አዘጋጅተን ቀርበናል። ይህ ገንፎ ለጤና ተስማሚ፣ ጤንነትን የሚጠቅም ማነው ለጤና ጤናን የማይጎዳ ጠዋት ለቁርስ የሚበላ ለአራስም ቢሆን የሚቀርብ በአራስ ብዙ ጊዜ ገንፎ በሀገራችን በአራስ ነው የሚቀርበው። እርግጥ በተለያዩ የገጠር ከተሞች በሰርግ እለት በሰርግ ገንፎ ይቀርባል። ወደ አሩሲ አካባቢ ሄጄ አይቻለሁ። ምን የመሰለ ገንፎ በልቻለሁ። ማርም ይደረግበታል። አንዳንድ ቦታ ላይ ገንፎ በማርም ጭምር ይቀርባል። አሁን እኔ ማርም ማድረግ ፈልጌ ነበር፣ ግን እንትን ዳኞቹ በማጣፈጥ ብዛት እንትን አድርገሃል ብለው ይሉኛል ብዬ በመፍራት በደንብ መብሰሉ ነውና ዋናው እንትን በደንብ አብስዬ አቅርቤያለሁ። እናንተም ይኸው አይታችኋል። ማርክ ከእናንተ ነው። እኔ አላህ ልፋቴን አይቶልኛል፣ አላህ ይቆጥርልኛል። እነዚህ ሰዎች ውጤት ባይሰጡኝም አላህ ልፋቴን ይቆጥርልኛል። ይህንን ይመስላል።
ተወዳዳሪ ኮድ 1 የሚገርም ነው።
አንድ በጣም
ምኑ ነው የሚገርመው?
ስራው በጣም ጥርት ያለ አንድም ያልተንጠባጠበበት ዙሪያው ቆንጆ ገንፎ ሰራው።
እሺ ገንፎ ሲሰቃይ እንደዚህ ነው ለካ የሚሆነው።
ዱቄት መሰቃየት አለበት። ዱቄት በደንብ ካልታሸ ይኸውልህ ገንፎ ላይ እንዲህ ነው። ዱቄት በደንብ ድብን ተደርጎ መታሸት አለበት። መታየት የለበትም።
አዎ፣ ግን መታሸት ያለበት የብዙ ወንዶች ባህሪ ይመስለኛል።
ችግር የለውም።
ቤት ውስጥ
ሁለተኛ አይለምደኝም። ከበሮ
ባለቤቶቻችንን ማገዝ ያለብን አይመስልህም?
ይመስለኛል።
ተቃጠልክ?
ተቃጠልኩ እኮ።
ለነገሩ ተወዳዳሪ ሌሎች ተወዳዳሪዎችም ሳይቃጠሉ አልቀሩም።
የኔማ ቶ አይፍረድ። ይኸው እንትን አወጣ፣ ውሃ ቋጠረ እጄ። ለካ እንደዚህ ያበሉን።
እንዴት ነበር? እንዴት ነበር?
ወላሂ የምር እናውራ ከተባባል በጣም እንደሚደክሙ ነው ሴቶቹ የሚያሳየው። በዚች አጭር ደቂቃ በተመቻቸ ሁኔታዎች በተመቻቹበት መንገድ እነዚህን ነገር ሰርቶ ለማቅረብ ለውድድር ማቅረብ ራሱ ምን ያህል ከባድ እንደሆነ ሌላ እኔ ስንት ገጽ መጻፍ እችል ነበር ይሄን በምሰራበት እንትን።
ገንፎ እንዴት እንደሚሰራ መጻፍና ገንፎን መስራት በጣም ይለያል።
አዎ አንተማ ትንሽ እንትን ክፍተት ከሰጡማ እንዴ በደንብ ነው የሰራሁት።
ለማንኛውም ዳኞቹ ይቀምሱታል።
አይ ለዳኞቹ እየነገርክብኝ ያለ ነው ይመስለኝና እኔ በደንብ ነው የሰራሁት።
ችግር የለም።
በደንብ በቃ በ confidence ም በገንፎም አንደኛ ነኝ።
እንግዲህ አብሽር። ዳኛው በኮድህ መሰረት ያስተናግድሃል። ውጤቱን ከሱ እንሰማለን በጋራ። ሽልማቱንም ከተመልካቾች ጋር አብረን የምናየው ይሆናል። የተወዳችሁ ተመልካቾቻችን ዘና እያላችሁ እንደሆነ ተስፋ እናደርጋለን። ይህ ፕሮግራም ሲጠናቀቅ በጣም በርካታ ወንዶች ማብሰያ ቤት ውስጥ ገብታችሁ ገንፎ እንደምትሞክሩ ተስፋ እናደርግ።
ብቻ ሌላም ነገር
እሺ፣ በጣም አሪፍ። እንግዲህ ተወዳዳሪ ሁለትን ጋብዘን ደግሞ የእሱንም የልፋትና የላብ ውጤት እናያለን። አብራችሁን ቆዩ። መልካም በዓል ይሁንላችሁ። በድጋሚ ውድ ተመልካቾች።
يا عيد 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 يا عيد.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا ونبينا محمد صلى الله عليه وسلم። የተከበራችሁ የፕሮግራማችን ተከታታዮች አሰላሙ አለይኩም ወረህመቱላሂ ወበረካቱህ። እንኳንም አላሁ ስብሓነሁ ወተዓላ ለ1437ኛ ዒድ አልአድሓ አልሙባረክ እንኳንም አላሁ ስብሓነሁ ወተዓላ በሰላም አደረሰን። እንግዲህ በተሰጠን መሰረት ለማሳየት እንሞክራለን የምንሰራውን ስራ ኢንሻአላህ። እኔ እንኳን ኡድህያን ለማስታወስ ስጋ እንድንበላ አብረን አንዳንድ ነገሮች እንድንሰራ ጥብስ ነበር የመረጥኩት። ሆኖም ግን አልተሳካም። መሰራት ያለበት ገንፎ ነው። ገንፎም አይከፋም። ቁርስ ገንፎ ይበላል ዒድ ቀን። ከዛ ምሳ ላይ ደግሞ ኢንሻአላህ ጥብስ ነው የሚበላው። ኬክና ሾርባዎች ማታ ይመስለኛል የሚቀመሱትና ለማሸነፍ ተስፋ አድርጌ ነበር ጥብስ በመስራት። ሆኖም ግን አሁንም አሸናፊ ነኝ ኢንሻአላሁ ተዓላ። ስለዚህ ቢኢዝኒላህ ገንፎ እሰራላችኋለሁኝ። እንዴት እንደምሰራ ትመለከታላችሁ። Kitchen ገብቻለሁኝ። ባለቤቴን እያገዝኳት ነው ስራ። የመጀመሪያ የምንሰራው ስራ ዚክርን አንረሳም። ማቴሪያሎችን አቅርቤያለሁኝ፣ የሚያስፈልጉ ነገሮችን ሁሌም እስትግፋር አድርጋለሁኝ፣ ዚክር አድርጋለሁኝ። ለምን የምሰራት እጅግ በጣም ትንሽ ነች። እቤት ለሚመጣው እንግዳ በአጠቃላይ እንዲበቃ በዚክር ነው ኢንሻአላሁ ተዓላ የምሰራው ስራዬ ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ገንፎ ለማዘጋጀት ምን ያስፈልጋል? ብረት ድስት ያስፈልጋል። ተጨማሪ ሌላ ውሃ ማሞቂያ እቃ ያስፈልገናል። ጨው ያስፈልጋል። ብረት ወይም እንጨት ገንፎ የሚታሽበት ነገር ያስፈልገናል። ሌሎች እቃዎችም ያስፈልገናል። ገንፎ ከበሰለ በኋላ የሚገለበጥበት ነገር ያስፈልገናል። እሱን እሱን ነገር እዚሁ የተመለከትን አብረን እንጓዛለን ማለት ነው። ልጀምር ነው ስራዬን፣ ተከታተሉኝ። ትንሽ እቀንሰዋለሁኝ። አሁን ውሃ እየሞቀ ይገኛል። ውሃ እየሞቀልን ያለው ውሃ እስኪሞቅ ድረስ ዝም ብዬ አልቀመጥም። የሚያስፈልጉ እቃዎችን አደራጃለሁኝ ማለት ነው። እዚህ ጋር ይሄ ዱቄት ነው፣ የሚበዛ ቢሆንም ከዚህ ላይ የሚበቃኝን ያክል ገንፎ ለመስራት አዘጋጃለሁኝ። ባይሆን ተወዳዳሪዎች እንዳያዩኝ እንዳይሰርቁብኝ አደራችሁን እላችኋለሁ። እያዩኝ ያሉት። እዚህ ጋር ደግሞ ጨው አስቀምጣለሁኝ። Kitchen ውስጥ ነው ያለነው። ዋነኛው ገንፎ ለመስራት እቺ ነገር ታስፈልጋለች፣ ወይም ከዚች ጠንከር ያለች ማማሰያ እንላታለንና የምትታሽበት ነው ገንፎ የሚያስፈልገውና እሱን እቃ እናደርጋለን፣ እናስቀምጣለን እዚህ። በመሰረቱ ገንፎ ለመስራት በትንሹ ቆንጅዬ ገንፎ ጣት የምታስቆረጥም ገንፎ በእጅ ነው የሚበላው፣ በማንኪያ አይደለም። አዲስ አበባ ውስጥ ብቻ ነው በማንኪያ ሰዎች የሚቀምሱት እንጂ ገንፎ በጣት ነው በሚበላው። ገጠር ላይ እንደዛ ነው የምናውቀው። 30 ደቂቃ ያስፈልገናል ቆንጆ ገንፎ ለመስራት። ሆኖም ግን አሁን ተመልካቾችም እንዳይሰለቹ ካሉበት ቦታ ላይ በአጭር ጊዜ ቀለል ያለች ነገር ነው አነስ ያለች መስራት የምወደው ኢንሻአላሁ ተዓላ። እዚህ ጋር ውሃ የተጣደ ውሃ ፈልቶልናል። ውሃ ፈልቷል። ውሃው ሲፈላ ከዱቄት በፊት ጨው ጨምራለሁኝ አብሮ እንዲብላላ። ምናልባት በተለይ እኔ እጅ ላይ ያለው ዱቄት የተፈጨ ጨው ነው። ይሄ ባይሆን ኑሮ ጠጠሩ ጨው ኖርማሉ ድንጋዩ ቢሆን ኑሮ ከዱቄት ጋር አይጨመርም። ለምን አብሮ ጥርስ ላይ ሳይሟሟ ይቀራል ድንጋይ ስለሆነ ማለት ነው። ስለዚህ ይሄ ስለሆነ አሁን ጨው ነው የምጨምረው። ቀድሜ ጨው እንዳይበዛ ይደረጋል። اللهم صل على محمد። بسم الله الرحمن الرحيم። በቂ የሆነች ያክል ጨው ጨምራለሁኝ። አላበዛውም፣ ብዙ ጨው ስለማይመከር አብሮ ይንተከተካል። ጨውና ውሃው አብሮ ይፈላል ማለት ነው። ያው ታች ስለሚረጋ ለማሳየት ያክል ትንሽ አንቀሳቅሰዋለሁኝ። የምፈልገው ውሃ በደንብ ፈልቶልኛል። የምፈልገው ውሃ በደንብ ፈልቶልኛል። መቅመስም እችላለሁኝ። ምን ያክል ጨው እንደበዛበት መቅመስም እችላለሁኝ። እጅግ በጣም ጥሩና ደስ የሚል ይመስላል ውሃው። አሁን ውሃው ስለፈላልኝ ዱቄት ነው የምጨምረው። ገንፎ እየሰራሁ ነው፣ ተመልከቱኝ። ቢስሚላህ اللهم صل على محمد። ኸይር ዱቄት ሲጨመር ይወርዳል። ያው እንግዲህ እጃችሁ እንዳያቃጥላችሁ የሆነ ጨርቅ ነገር ታመቻቹና እቺን ነገር እዚች ጋር ይዤ እንድቻ ወርዳታለሁኝ። አሁን በደንብ መታሸት አለበት። እስከዚያ ድረስ የሞቀ ውሃ አለኝ ወይ ደግሞ ለኩሻለሁ። እዚህ ጋር ይሄ እየሞቀ ያለ ውሃ ነው።
በደንብ ይታሻል። አሁን ተዋሐደልኝ። የጓጎለ ምናምን ነገር አይኖርም። ባለበት ላይ አሁንም አሸት አሸት አደርገዋለሁኝ። ባለበት ላይ አሸት አሸት ይደረግና ከዛ ትንሽ ውሃ ጠብ ይደረግበታል። ቢስሚላህ። ሲታሽ ራሱ በ system ነው። እንደዚህ ከግድግዳ ጋር እያያያዝን ዱቄት ዱቄቱ ከውስጥ እንዲጠፋ ነው የሚደረገው። እናቶቻችን በእግራቸው አስይዘው ነው በደንብ አድርገው የሚያሹት። አሁን እንደምታዩት ነው። እንግዲህ ይሄ ነው የረሱል ዓለይሂ ሰላቱ ወሰላም ሱና። በየ kitchen ውስጥ እየገቡ እንዲህ ቤተሰቦቻቸውን ያግዛሉ ረሱል ዓለይሂ ሰላቱ ወሰላም። ብዙዎቻችን ፈተና ይመስላል የዛሬው። ሁላችንም እንዲህ በምንችለው ነገር ሙከራ እያደረግን ማገዝ እንዳለብን ለማስተላለፍ ያክል ነው። አሁን የመጨረሻዬን አንድ አሻውና ከዛ ወጣ ማለት ነው። ወዲያው ትኩሱን እንደወጣ ተመልከቱት፣ እጅግ በጣም ያምራል። ብረት ድስቱ እንዳይዝብን ሲባል ትኩስ እንደወጣ ወዲያውኑ ቶሎ ይገለበጣል። ወደ እቃ ነው የሚገለበጠው። የምንገለብጥበትን እቃ ዘይት ለቅለቅ እናደርገዋለን። አሁን ለዛሬ በዚች ነው የማቀርብላችሁ ኢንሻአላህ። ጨርሻለሁኝ። ለሶስተኛ ጊዜ ነው እንግዲህ አሽቼ እየጣድኩ እያሸሁ እየተመለስኩ ነበረ። በደንብ እንዲጣፍጥ ጣዕም እንዲኖረው ነው እንደዛ የሚደረገው። ገንፎ በደንብ አድርጎ በእሳት መመታት አለበት። ሲቻል ሲቻል በሸክላ ድስት ቢሆን የተመረጠ ነው ይባላል። የብረት ድስት ሳይሆን ቢቻል ደግሞ የበለጠ በከሰል ቢሆን እጅግ የተሻለ ጣዕም ይኖረዋል ይባላል። አሁን ብቻ ጨርሻለሁና ይኸው የገንፎ ዕቃ ይህች ነች። በዚች ገለብጥላችኋለሁኝ። ከዚህ ከነበረበት ላይ ነው እንግዲህ አሁን ከእሳት ላይ አወርደዋለሁኝ። ጨርሻለሁ። ገንፎዬን አወረድኩት። ከዛ ዘይት ወስድና ዘይት ወስጄ እንዳይዝብኝ ይሄ ሳህኑ እዚች ጋር ጠብ አደርገዋለሁ። ትንሽ ጠብ አደርጋለሁኝ። እዚህ ጋር ይቀመጣል። እጄ እጅግ በጣም ንጹህ ነው። ችልቅለቅ አደርጋታለሁኝ። እዚህም እንዳይዝ ጠብ ይደረጋል። እዛው ገንፎ እቃው ባለበት ላይ ማለት ነው። እዛ እቃው የተያዘው የተገነፋበት እንዳይዝ ለማድረግ ከስር ነካ ይደረግና ያነሳዋል እንዳለ ገንፎውን። ከዛ አሁን ያገነፋሁትን ገንፎ በደንብ ከታሸ በኋላ አወጣዋለሁኝ ወደ እቃ። ቢስሚላህ ቢስሚላህ ቢስሚላህ። እዚህ ውሃ ይጨመርበታል። ቶሎ ቂጡ እንዳይዝ ተብሎ ይጨመርና ራቅ ተደርጎ ይቀመጣል ማለት ነው እቃ። አሁን ደግሞ ጨዋታው እዚህ ጋር ነው የሚሆነው። ይሄ የተገነፋበትን እቃ እንድቻ አደርገዋለሁ፣ እንድቻ አደርጋታለሁኝ። ቢስሚላህ። እቺን መለስኳት በማንኪያ። አሁን ቅቤ ነች እቺ ነገር እንላለን። ላይላዋ ላይ ደበስበስ እናደርግና እንድታምር ትደረጋለች። እቺን እዚች ጋር አስቀምጣታለሁኝ እቃዋን ለውበት። እንዲህ ከሆነ በኋላ እንደ አካባቢ ይለያያል። እንግዲህ እኔ አሁን ያደግኩበትና የምሰራበትን ነው የማሳያችሁ። እቺ መሀል ትበሳለች፣ እቺ መሀል ትበሳለች። በርበሬ አመጣለሁ። በርበሬ ለቤት ስንሰራ ቀደም ብለን ሱብሂ ሰግደን መተን ገንፎ ሰርተን የተከበረች ባልተቤታችንን ቁርስ እንብላ ማለት ይቻላል ማለት ነው። ይሄ ነው የገንፎ አሰራር። የተከበሩ እንግዶችም ከመጡ ይኸው አዘጋጅተናል። ቁርስ እንብላ ማለት ይቻላል። ነውር አይደለም። ሐቂቃ ብዙ ጊዜ እንደ ባህል የሚታየው ምን እየሰራች ነው እኔ የምሰራ የሚባል ነገር አለ። ይሄ ነውር አይደለም። ማገዝ አለ፣ መስራትም አለ። አንዳንድ ጊዜ አንተ የተሻለ የምታውቀው ነገር እሷ የማታውቀው ከሆነ ታስለምዳታለህ። ምንም ማለት አይደለምና ይሄ ነው እንግዲህ ቆንጆ የሆነ የገንፎ ዝግጅትና እንግዲህ ሁላችሁም በያላችሁበት በየቤታችሁ አሸናፊ እንድሆን ዱዓ እያደረጋችሁልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا عيد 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 يا عيد.
መርሐባ ኡስታዝ።
መርሐባ።
ሰላም አለይኩም። እንዴት ነበር? አልቦሃል? ደክሞሃል?
ሐቂቃ ነው አይደል የምትፈልገው?
የምሬ ነው።
ሐቂቃ ወላሂ ከባድ ነው፣ በጣም ከባድ ነው። ማለት እንግዲህ ለአንድ ሰው ነው ያዘጋጀሁት እችን ገንፎና በጣም አልቦኛል፣ በጣም ጨንቆኛል፣ እጄ ተቃጥሏል።
አዎ እጅህንም እንዲህ እንዲህ ስትል
አዎ በጣም ተቃጥሏልና ይሄ እንዲህ ተደክሞበት እንግዲህ በቀን 3 ጊዜ 4 ጊዜ ነው kitchen የሚገባውና ሚስቶቻችን በዛ ላይ ቀርቦ ደግሞ የምንሰጠው comment በጣም ይገርማል። አስተያየቶች ቀጠነ፣ ጨው የለውም፣ እንዲሆን አዎ ሐቂቃ ይሄ ነውና እኔ ከዛሬ በኋላ ምንም መናገር እንደማልችልና እንደሌለብኝ ነው አሁን የወሰድኩት ትምህርት ይሄ ነው።
ወደዛው ስጭልኝ ምናምን።
ሐቂቃ በጣም ከባድ ስራ ነው።
አንተ ብቻ ሳትሆን በጣም በርካታ ተመልካቾችም እንግዲህ ይህንን ትምህርት እንደሚወስዱ ተስፋ እናደርጋለን። ይለፋበታል። በጣም አድካሚ ነው። 15 ደቂቃ ነበር የሰጠን። ደቂቃው ራሱ አይመስለኝም። እንግዲህ እሱን ዳኞቹ የሚነግሩን ነገር ይኖራል። እንግዲህ እችን በምታክል እቃ ገንፎ ለማዘጋጀት በጣም ብዙ ነገር ነው የወሰደብህና ቤታችን ውስጥ ያሉ ካዲሞቻችንን ባለቤቶቻችንን ይጨምራል። ይሄ ማገዝ እንዳለብን እንደው አለላቀል ያቀረቡትን ነገር እንኳን ስንበላ ልፋታቸውን ዋጋ መስጠት እንዳለብን ማሳየት የተቻለበት ውድድር እንደሆነ ማሰብ እንችላለን። ውጤቱን መቼም እኔ በሆን ኖሮ የምናገረው ተመልካቾች ዱዓ አድርጉለት። በጣም እጁን ተቃጥሏል፣ በጣም አልቦታል።
አድካሚ ነው፣ ብዙ ጊዜ እቤት ውስጥ የቤት እመቤቶች ሰራተኛ ሲናገሩ ትሰማለህ። ተበላሸ እንዲሆነ ሲሉ ትሰማለህ። አባወራ እንዲህ ባል ተብዬ ትልቅ ኡስታዞችም ሐቂቃ ምግብ ቀርቦ comment ኦችን ይሰጣሉና አንድ ሐዲስ አስታውሳለሁ። ሁልጊዜም የሆነ ነገር comment መስጠት ስፈልግ ቤት ሲቀርብና ረሱል ዓለይሂ ሰላቱ ወሰላም ما عاب الطعام قط ነው የሚሉት። አንድም ቀን አነውረው አያውቁም ምግብን። ይሄ እንዲህ አለበት ብለው ጎደለው ብለው ሀሳብ የሚሰጡበት ሂደት አለ። ከተመቻቸው ይበላሉ፣ ካልተመቻቸው ይተውታል። ይሄ ነውና አንድ ጊዜ ማስታውሳለሁኝ ረሱል ዓለይሂ ሰላቱ ወሰላም እንግዳ ይዘው ጃብር የሚባል እንግዳ ነው ይዘው ሄዱ። ጃብር ወይም አብዱላህ ብን ጃብር ይመስለኛልና እቤት ሲገባ ወጥ አልነበረም ቤት ውስጥና ምን አለ ስሏቸው ምንም ነገር የለም ከኸል ውጪ። ኸል ይሄ መራራ ሎሚ ሎሚ የሚል ሰላጣ ላይ የሚደረግ አይነት ነገር ነው፣ ሆምጣጤ ነገር ነውና እሱን እንኳን ሲያቀርቡላቸው ያን ምግብ እያወደሱ ማሻ አላህ እያሉ ነበረ። ኒዕመል ኢዳሙ ኸላ እያሉ ነበረ የበሉት ረሱል ዓለይሂ ሰላቱ ወሰላም። እና ጥሩ ተምሳሌት እናደርጋቸው ሀይቃ ረሱል ዓለይሂ ሰላቱ ወሰላም እንገዛቸው።
መቼም ዳኞቹ ቢሰሙ ውጤቱን ላንተ ይሰጡ ነበር፣ ግን ውድድሩ የጣፋጭ ገንፎ ስለሆነ በጣም ደስ ብሎናል።
ትምህርቴ ውጤቴ ነው ኢንሻአላህ።
ጠቃሚ የሆነ መልእክትን ያሻገርክልን። የተወዳችሁ ተመልካቾቻችን በያላችሁበት በጣም ጥሩ የበዓል ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። እንግዲህ ሌሎችም ተወዳዳሪዎቻችን ከኔ ጋር ቆይታ ያደርጋሉ። የዳኞች ውጤት እየተዘጋጀልን ነው። አብራችሁን ቆዩ። ውጤቱን በጋራ እናያለን።
يا عيد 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 يا عيد.
ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ሼፍ ፉአድ በሽር እባላለሁ። ኢንሻአላህ ዛሬ እኔ የማበስላችሁ ያው ገንፎ ይሆናል። ያው የኔን ገንፎ ትቀምሱታላችሁ። በነሺዳ የታጀበ ነው ኢንሻአላህ የሚሆነው። ኸይር ያው እንግዲህ ገንፎ ሲሰራ መጀመሪያ ውሃ ነው እና የሚጨምረው። ውሃ በተወሰነ መጠን እጨምራለሁ። ለጥቂት ሰው እንዲበቃ አድርጌ ነው የምሰራው፣ ሰዓት ላለመግደል። ኸይር ኢንሻአላህ ወደ cooking ኡ immediately የምገባ ይሆናል። ኸይር እንዲህ ባለበት ሁኔታ ለተወሰኑ ደቂቃዎች እንጠብቀዋለን፣ ያው እስኪሞቅ ማለት ነው። ውሃው ሲሞቅ ቀጣዮቹን step ኦች አብረን ኢንሻአላህ የምንመለከት ይሆናል። ያው መቼም እዚህ ጋር ያሉት ነገሮች ቃሪያ ምናምን ልጨምር ነው ብላችሁ እንዳታስቡ። ያን ያህል ከሙያ የራኩ ሰው አይደለም። ለዚህ ደግሞ ባለቤቴ ትመሰክራለች። ስራ እንዳልፈታ ላንጎራጉር እሱ ሳይሻለኝ አይቀርም። ፈራውን ፈራው ፈራው ያ ረብ ፈራው አንተን መገናኘት ፊት መቆም ፈራው። ይቅራይ ነገር ይቅራይ ወራ የኔ ከንቱ ተግባር የወንጀል ተራራ። ይቅራይ ነገር ይቅራይ ወራ የኔ ከንቱ ይቅርብኝ ይቅርብኝ። አሊ ነው የሚለው፣ አሊ ነው የሚለው፣ ይቅርብኝ። ድሮም የኔ part ባልሆነ ላይ ገብቼ ነው የተወሳሰብኩት። ኸይር እንግዲህ ያው kitchen ላይ ብዙ ማውራት አይደለም የሚያዋጣው፣ ብዙ መስራት ነው የሚያዋጣው። ስለዚህ ትቼዋለሁ። ኸይር ያው ውሃው ተንተክትኳል። ኢንሻአላህ አሁን ዱቄቱን ከመጨመሬ በፊት ጨው የምጨምርበት ሰዓት ላይ ደርሻለሁ። ጨው ማብዛት ጥሩ አይደለም፣ ግን ያው ብሏል ሁሴን። ግን እኔ ልከኝነትን ነው የምመርጠው። ማብዛትም ማሳነስም ጥሩ አይደለም። በመቀጠል ዱቄት ይሆናል የምጨምረው። ከሱ ጋር proportional የሚሆን ከዚህ amount ጋር የሚመጣጠን ያህል እጨምራለሁ ኢንሻአላህ። ኸይር በመቀጠል ያው ወደ ከባዱ manual work ገብቻለሁ፣ ወይም ደግሞ የጉልበት ስራ ወደሚባለው። እንደ እውነታው ከሆነ ጉልበት ያለን ወንዶች ነን፣ ግን እህቶቻችን በቀላሉ ይህን ነገር መስራት ተክነውበታል። ዛሬ የነሺዳ ስቱዲዮ ሳይሆን የምግብ ስቱዲዮ ውስጥ ነው ያለነው። እንግዲህ ይሄኛው የጉሮሮ ስራ ሳይሆን የጉልበት ስራ ነው። መቼም የሚጣፍጠው በሰሪው ምላስ ሳይሆን በተመጋቢው ነው። አላኩሊን እንግዲህ ቀማሹ ልፋቴና ድካሜን እንደሚያይልኝ ባለሙሉ ተስፋ ነኝ። ጀማሪ ባለትዳር ቢሳሳትም ችግር የለውም፣ የኖረው ይዘን እንጂ። ቺን ድብኝት የምታክል ገንፎ ለመስራት እንደዚህ የሚያደክም ከሆነ ህዝብ ለመመገብ እንግዲህ ሌላ ማሽን ያስፈልጋል ማለት ነው። ልበላ። ተፈታትናችሁኛል። ጥሩ ነገር ላደርግ የምችል ሰው ስለ ንጽህና ላወራችሁ፣ ንጽህና ለእናንተ አዲስ ነገር ስላልሆነ ያው ንጹህ በሆኑ እቃዎች ገልብጬ ለተወሰነ ሰው በሚበቃ መልኩ ኢንሻአላህ እናደርገዋለን ማለት ነው። አያችሁ ገንፎ እንዲህ ዱብ ሲል ነው የሚያምረው። መቼም ሙቅ አይደለም እኔ ቢቀጥል። እንግዲህ ይህንን ለቅምሻ ያክል ነው እንጂ ለህዝብም ወይም ለፋቲሁንም ቢሆን ሰብስቤ መብላት የሚያቅተኝ ሰው እንዳልሆንኩ ተረድታችሁኛል ብዬ ተስፋ አደርጋለሁ።
የመጨረሻው step ያው ትንሽ መሀሉ ላይ ቀዳዳ ነገር አብጅቶ የቅቤ ማኖሪያ ነው ኢንሻአላህ የምናደርገው። ኸይር፣ በመቀጠል በቅቤ ፋንታ ዘይት ነው ኢንሻአላህ የምናደርግበት ለጥፍጥናው ማለት ነው። ሲሆን ሲሆን ጊዜ ላለመግደል እንጂ ማርም ጨማምረን እናጣፍጠው ነበር ኢንሻአላህ። በርበሬም ደግሞ ለጥፍጥናው ሌላ ተጨማሪ ውበት ነው። በእኔ የሙያ አቅም ይህንን ለመስራት ሞክሬያለሁ። እንግዲህ አላህ ቤተሰቦቻችን ይህን ያህል ለፍተው ለእኛ ምግብ የሚያዘጋጁልን አካላት በተለይ እናቶቻችን፣ እህቶቻችን፣ ሚስቶቻችንን ከልብ ልናከብራቸው እንደሚገባ ነው የተሰማኝ። አንድ ምግብ መስራት ይህን ያህል አድካሚ ሆኖ አግኝቼዋለሁ። እንግዲህ የዕለት ተዕለት ለረጅም ዓመታት የሚሰራውን ደግሞ ስናስበው አላህን የምናመሰግንበት ብሎም ደግሞ ሰዎችን እንድናመሰግን የሚያደርገን ነገር ነው። ሹክረን። ከዚህ በላይ ምን ማለት አልችልም።
ሼፍ ፉአድ፣ እሺ ገንፎ በልተህ ታውቃለህ? ስትበላው ግን እንደዚህ የሚያደክም ይመስልህ ነበር? እሺ መች ደከምኩ ልትል ነው?
ያለቀለት ነገር አፍ ውስጥ እየገባ
አድክሞሃል በጣም። ኮፍያ ራሱ እኮ በቃ እንደደከመ በኮፍያ ማወቅ ይቻላል። ለማንኛውም እየነሸድክ ነበር። ይቅር አይን ነገር ይቅር አይወራ የኔ ገንፎ አሰራር ሆነብኝ ተራራ እንበለው እንዴ
ካልከው ግጥሙ አንተ ጋር
በጣም ስታሳዝነኝ ነበር። እየወቀጥከው ነበር የሆነ ሰዓት ላይ ግድግዳም አስደግፈህ ለማማሰል ስትሞክር ነበር። ብቻ መዓት የጣስካቸው ሸርጦች አሉ። ግን ዳኞቹ ናቸው መቼም ፍርድ የሚሰጡት። ቁም ነገሩ ሸርጡ አይመስለኝም መጣፈጡ ነው ብለሃል።
ዳኛማ ምን አስደግፌ ምን አገላብጬ እሱ መብላት ነው የሱ ድርሻ።
ቀምሶ ማወቅ ነው እያልከን ነው። እሺ እንግዲህ ካገባ ሶስተኛ ወርህን ይዘሃል አሁን
3 ወር
ከምናምን። እንግዲህ እነዚህ ያለፉት 3 ወራት ውስጥ መቼም ገንፎ ሲሰራ አይተህ ታውቃለህ አታውቅም? የተመልካቾች ፍርድ ይሁን የዳኞችን ፍርድ ይሁን መቼም ይሄንን ፍርዱን ለእነሱ ትተናል። በነገራችን ላይ እናቶቻችን ምን ያህል ይደክሙ እንደነበረም ማስተዋል እንችላለን። ዛሬ አዲስ ቤተሰብ ስትመሰርት ስለ ባለቤቶቻችን ድካም እናውራ እንጂ ላለፉት 20 ምናምን ዓመታት ጧት ጧት ገንፎ ትበላ ከነበረ ቤት ውስጥ እዚህ ድረስ ደክመው ነበር ማለት ነው። አንተን ለመካደም እህቶችና እናቶች እነሱን አመስግን እስቲ።
እንግዲህ አላህ ኸይር ጀዛችሁን ይክፈላችሁ፣
ድካሙ አለቀቀ።
በጀነት ይመንዳችሁ።
አሜን።
መቼም ለድካም መጨረሻ ላይ ምንዳው ጀነት እንዲሆን ነው ትልቁ ምኞታችን። ከዛ በተረፈ ላወጣነው አቃቂር ሁሉ አውፍ በሉ።
ለካ እንዲህ ያደክማል።
አንዳንዴ ወግና በዛ የለ ምግብሽ ጣት የሚያስቆረጥም ነው ወይስ ጥፍር የሚያስቆረጥም ነው እያለን እንግዲህ አላህ ኸይር ጀዛቸውን ይክፈላቸው።
ባረከላሁ ፊክ። የተወዳችሁ ተመልካቾቻችን ሶስቱንም ተወዳዳሪዎቻችንን እንግዲህ ቀደም ሲል አይታችኋል። የማን ነው የሚጣፍጠው እጅ የሚያስቆረጥመው አንተ አገላለጽ። ለነገሩ ዳኞቹ ያው አይብ አናወጣም የሚለውን መርህ ለማክበር አይብ ላያወጡ ይችላሉ። ደረጃ መስጠት ግን የግድ ነው። ውድድር ስለሆነ ደረጃ አለ።
ነገሩ ደግነቱ ገንፎ ነው፣ ምንም አይቤ አይወጣውም።
መርሐባ። ሰዓቱ እንግዲህ ዳኞች ውሳኔ የሚሰጡበት ነው። ላለፉት 20 ምናምን ዓመታት የተለያዩ ገንፎዎችን በማጣጣም የሚታወቅ ዳኛ ነው ዛሬ ይዘን የመጣ ነው። እስቲ የእሱን ውሳኔ አብረን እንሰማለን። ከዛ በኋላ ሽልማቱ ምን እንደሆነም አብረን እናያለን። መልካም እድል።
ኸይር።
يا عيد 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 يا عيد.
የተወደዳችሁ ተመልካቾቻችን የሶስቱንም ተወዳዳሪዎች ያዘጋጁልንን ገንፎ በመቅመስ ውጤቱን የሚሰጠን ተባባሪ ቀማሽ አክረም ኢብራሂም ነው። ይህ አንድ ማንኪያ የምናሳይበት የተወዳዳሪ አንድ ነው። ሁለተኛው ማንኪያ እንደዚህ የተወዳዳሪ ሁለት ሲሆን ሶስት ማንኪያዎች ደግሞ ያሉበት የተወዳዳሪ ሶስት ነው። ሶስቱም ገንፎ አብስለው ይዘው መጥተዋል። የዚህ ውድድር አብይ ዓላማ ወላጆቻችንን፣ እህቶቻችንን እና ባለቤቶቻችንን በስራ እናግዝ፣ እንደው በስራ እንኳ ባናግዝ አቃቂር አናውጣ፣ በመብላት ብቻ ሳይሆን አብሮ በመስራትም እንተጋገዝ የሚል ነው።
እስቲ የገንፎውን ቀመስመስ አድርገህ እንግዲህ አንተን ውሳኔ ለተመልካቾች እናሳውቃለን።
እንግዲህ አቃቂር እንዳወጣ ሳይሆን ውድድር ስለሆነ ያው እንትን እንድናረግ ነው መሰለኝ፣ ቀምሰን እንድናየው።
አዎ፣ የትኛው ነው በጣም ትክክለኛ በገንፎ?
በመጀመሪያ ደረጃ በመጠን ደረጃም ብናየው እዚህ ጋር በጣም በዛ ያለ ይታየኛል። ቁጥር 3 ላይ
ያው ሶስት ማንኪያ አይደል ያለው ለሶስት ሰው ብለን ልንወስደው እንችላለን።
ለሶስት ሰው ምናምን ብሎ አስበው ሊሆን ይችላል። አዎ።
አዎ።
ሁለተኛውም መጠነኛ ነው፣ ቆንጆ ነው። አንድ ቁጥርም ለልከኛ ሰው ይሆናል ብዬ አስባለሁ። ከዛ በኋላ
የመቅመስ ስነ ስርዓት
የመቅመስ ስነ ስርዓቱ ላይ መጀመሪያ የመታሸት ባህሪውን ብናየው
ታሽቷል አልታሸም። አንዳንዱ ይገርምሃል ተወቅጧል። መታሸት ብቻም አይደለም።
አይደለም።
በዚህ ደግሞ ተመልካቾችም አይታችኋል ብዙዎቻችሁ።
አየህ። ለማንኪያ ራሱ በጣም የማያስቸግሩ ውስጣቸው የጓጎለ ምናምን ነገር
እሱን ነው ከፈትፈት እያደረክ እያየህ ያለኸው። በጣም ጥሩ።
እናየዋለን። በዚህ ደረጃ የተሻለ የሚሆነው ይሄ ሁለተኛው ታሽቷልም፣ እንዲህ ለማንኪያም ውስጡም የጓጎለ ምናምን ነገር አታይም።
ታሽቷል።
ሶስተኛው ላይ እና ሁለተኛው ላይ አንደኛው ላይ ትንሽ ነጣ ነጣ ያሉ ነገርም የጓጎሉም አይነት ነገሮችም ይታያሉ።
አንደኛው ላይ የመያያዝ የጓጎሉ
ለማንኛውም እስቲ በ taste ደረጃ ደግሞ ብናየው ያለውን ነገር እንወቅ።
ያለውን ነገር እንወቅ። መልካም፣ እንግዲህ ተሳታፊዎቻችን ሶስታችሁም አዘጋጅታችሁ ያቀረባችሁትን ገንፎ ባለሙያችን እየቀመሰ እያየ ነው። የመጓጎል ሁኔታ የተስተዋለባቸው የመጀመሪያውና የሁለተኛው እንዴት ነው? ገንፎ ገንፎ ይላል። አዎ ያስደግማል። በጣም የሚገርም ነው። አንዳንዶቹ በዚክርም ሰርተዋል፣ በነሽዳም የሰሩ አሉ፣ ወግ እያነበቡ የሰሩም አሉ።
ሞክረው።
የትኛው ነው ገንፎ?
እንግዲህ ገንፎ በተለያዩ ባህል ይሰራሉ አይደለ?
የተለያዩ ማህበረሰብ ክፍሎች
እና ክፍል ውስጥ የሚታይ ነገር ነውና ትንሽ ያው ገንፎ ላይ እሳት መታ ያደረገው ወጣ ገባ ያለ በሰል ማለት አለበት። Specially ሲታሽ በደንብ መጓጎሉ ምናምን መጥፋት አለበት። ዱቄቱ part መጥፋት በደንብ መቻል አለበት። እንግዲህ መላምም አለበት።
መላም አለበት።
አሁን ባለው ሁኔታ በእኔ taste መሰረት ሁለተኛ ላይ ያለው
የገንፎን ሸርጥ ያሟላ ነው።
ጥሩ ገንፎ ናት ብዬ ያስባለሁ። ይሄን ይመስላል።
ሁለተኛና ሶስተኛውን መለየት እንችላለን።
አዎ፣ ትንሽ ለዚህ ለሁለተኛው ተቀራራቢና የተሻለ ትንሽ ብቻ ነው እሳት አለመምታት ነው እንጂ በጥሩ ሁኔታ ያለው ቁጥር 1 ላይ ያለው ተወዳዳሪያችን ሁለተኛ ይሆናል።
ተወዳዳሪያችን ነው። እሺ፣ የሶስት ማንኪያ
የሶስተኛው ትንሽ ቢቆይ ይሻላል።
እሱ ገንፎን ባይበላ ይሻላል።
እንደዛ ባንልም ያው ትንሽ ገንፎነት ለማምሰል አመሳስለዋል። ጎ ነገር ላይ ልበል።
የተወዳችሁ ተመልካቾቻችን እንግዲህ የዳኛችንን ውሳኔ እናንተም እንደምትጋሩት ተስፋ አደርጋለሁኝ። ብዙዎቻችን ስናይ ነበረ። አንዳንዶቹ እያጋጩ ሁሉ ሲወቅጡ ታይተናል። ሐቂቃ በጣም ከባድ ነው። በጉልበት ወንዶች እንሻላለን የሚል ሀሳብም አንስቶ ነበረ ሼፍ ፉአድ። እውነት ነው። ጉልበት ሳይሆን ብልሃት ነው። ብልሃት ደግሞ እህቶች ጋር ነው ያለው። ይህንን ያስመሰከራችሁበት ነው እህቶች። በዚህ አጋጣሚ በዓሉ እጅግ ያማረ እንዲሆንላችሁ እንመኛለን። ሚንበር መልቲሚዲያ ፕሮዳክሽን ነው ይህንን ዘና የሚያደርግ ትምህርት ሰጪ የሆነ ውድድር ያዘጋጀላችሁ። አክረም እጅግ አድርገን ነው የምናመሰግነው። ተባባሪ የገንፎ ቀማሽ ሆነ ለዚህ ውድድር መሳካትና መድመቅ አብረህን ስለዘለክ፣ እንደዚሁም ደግሞ ይህንን ውድድር ስናከናውን እጅግ በጣም ከፍተኛ የሆነ ልፋት ይጠይቅ ነበረ። ሐቂቃ የቤታቸውን ማብሰያ ክፍላቸውን ሁሉ ለቀው የተለያዩ እቃዎችን በነፃነት እንድንጠቀም ይፈቀዱልንም ሰዎች አላሁ ስብሐነሁ ወተዓላ ምንዳችሁን ያብዛው እንላለን። የተወዳችሁ ተመልካቾቻችን እንግዲህ ውድድራችን ቀደም ሲል ያያችሁትን ነበር የሚመስለው፣ ውጤቱም ተሰጥቶናል። በነገራችን ላይ ኮድ 1 ሼፍ ሁሴን ከድር ነበር። ኮድ 2 ወይም ደግሞ ሁለት ማንኪያ ያለበት ሼፍ ወሼክ ዶክተር ሙሐመድ ዘይን ኑር ሁሴን ሲሆን ሶስት ማንኪያ እንደዚሁ የተሰካበት ገንፎ የሼፍ ወሙንሺድ ፉአድ በሺር ነበረ። አንደኛ የወጣው እንግዲህ ዶክተር ሼፍ ሼህ ሙሐመድ ዘይን ሆኗል። እየበላ ተባባሪ ቀማሻችን ግድ የለም አንሳ። አዎ እሱም ያውቀዋል የትኛውን መብላት እንዳለበት ያወቀው ይመስለኛል። ሽልማት አለው። ሽልማቱ ክብር ለእህቶቻችን፣ ክብር ለእናቶቻችን፣ እንደዚሁም ደግሞ ክብር ለባለቤቶቻችን ለኻዲሞቻችንም ጭምር እጅግ ከፍ ያለ ዋጋ አለው ለካ ምግብ ማብሰል። እግራችንን ዘርግተን ስንበላ ምንም የፈሰሰበት አይመስልም ነበረ። ከዚህ በኋላ አቃቂራ እናወጣም፣ እንበላለን። በደንብ ነው የምንበላው። ልክ ነኝ? እሺ። ሰላም አለይኩም ወራህመቱላሂ ወበረካቱ።
يا عيد يا عيد يا عيد يا عيد يا عيد يا عيد يا عيد.
የቢላል ቲዩብ በዩቱብ ተከታታዮች ኢንሻአላህ subscribe ያላደረጋችሁ subscribe እንድታደርጉና ሁሌ upload የምናደርገው ቪዲዮዎች እንዲመጣላችሁ ይሄ subscribe የሚለውን ትነኩታላችሁ። Subscribe የሚለው በቀይ ከመጣ subscribe አላደረጋችሁ ማለት ነው። Subscribe ማለት ተከታታያችን አልሆናችሁም ማለት ነው። ያው ስነካ አሁን ከቀዩ ጠፍቶ subscribe የሚል በግራጫ ወይም በጥቁር color መጣ። ሌላው ምንድነው የምታደርጉት? ሁል ጊዜ የምንለቀው ቪዲዮዎች ወዲያው እንዲደርሳችሁ መልእክት እንዲመጣላችሁ ቪዲዮ upload ስናደርግ እቺ የደውል ምልክቷ እዚህ ጋር ትታያለች። እሷን የደውል ምልክት ትነካላችሁ። የደውል ምልክት እዚህ ጋር በዚህ በኩል እንደምታዩት በቀኝ በኩል አለ። እሱን የደውል ምልክት ትነካላችሁ። ደውሉ ካጠገቡ የሁለት ቅንፍ ምልክት ወይም እንደ ጆሮ ምልክት መኖር እስኪኖር ድረስ ሁለቴም ቢሆን ትነካታላችሁ። አሁን ደግሜ የነካሁት የቅንፍ ምልክቱ መጣ። እንደምታዩት አሁን የደውል ምልክቱ ተቀይሯል ማለት ነው። እንደዚህ ከሆነ ሁሌ የምንልከው ቪዲዮ ይደርሳችኋል ማለት ነው። ሌላው ደግሞ ቪዲዮዎች ካያችሁ በኋላ like እና share በማድረግ እንድተባበሩን እንጠይቃለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።